ሰላም ጤና ይስጥልን። እንዴት አላችሁ አድማጮቻችን? የማክሰኞ ምሳ ሰዓት ምርጥ ምርጥ ኢትዮጵያ ፕሮግራማችን ተጀመረ። ሙሌ እንዴት ነህ?
ወይ አለን። እንዴት ዋልክ?
እግዚአብሔር ይመስገን።
አድማጮቻችን እንዴት ዋላችሁ?
አለን አለን። ማክሰኞ አድማጮቻችን እንዳሉ እንግዲህ ምሳ ላይ ናቸው ብለን ተስፋ እናደርጋለን። ያው አንዳንዶችም ደግሞ ምሳ ወይ ለመድረስ አንዳንዶቹ በልተው ቀዝቀዝ ያሉ የምሳ ሰዓት ሙዚቃዎችን እያደረግን እስከ 9 ሰዓት እስከ 8 ሰዓት ድረስ አብረናቸው ምንቆይ ይሆናል። ከአድማጮቻችን ጋር አሪፍ አሪፍ የምርጥ እውነታዎች ጉዳዮችንም ይዘናል። ብሩህ አእምሮም እንደተጠበቀ ነው።
አዎ፣ ያው ዛሬ እስከ ቅዳሜ ማታ ድረስ አድማጮች የሚመለሱት።
የሚመለስ አንተም እስከ 9 ሰዓት ልትል መስሎኝ ነበረ። የኔ መሳሳት ሳያንስ።
እኔ ለምን አለፈኝ ብለህ ነው?
በቃ ምንም ሳንባባል በቴዲ ታደሰ ሙዚቃ ፕሮግራማችን ይጀመራል።
እሺ።
ስንመለስ ዛሬ የምርጥ እውነታዎች ፕሮግራማችን እንደ ምንድን ነው እንደ ሚስቶ በለው በየአይነቱ በለው የተለያዩ ጉዳዮችን ቀመስ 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 ነው የምናደርገው።
በጣም አሪፍ። ሰዓቱ ደግሞ የምንጊዜም ምርጥ
ሳይሆን
ምርጥ እውነታዎች።
እንዲህ የት ሄድክ? እዚህ ቁጭ ብለህ ቅዳሜ ምሽት ከ4 ሰዓት እስከ 5 ሰዓት ትሄዳለህ።
በአንዴ ምርጥ እውነታዎች እሺ።
በአንዴ ሳታስፈቅድ ምርጥ እውነታዎች ላይ ነው የምንገኘው አድማጮቻችን።
ብሩህ አእምሮ እናስታውስና እንጠይቅና እንሂድ ወይስ?
አይ፣ ብሩህ አእምሮ ይቆይና አንድ ሁለት ሶስት ሰዎች ያው አድማጮች ምሳ ላይ አይደሉም።
እንመለስ?
ዛሬ ከምሳ ጋር የተያያዙ ጉዳዮችን እና ያው ከምግብ ጋር በተያያዙ ጉዳዮች መጀመሪያ አንድ ቻይና ያደረገውን ጉዳይ እናነሳለን። ይሄ እንግዲህ ለጥንቃቄም ነው የምናነሳው። በ VIP የሚጓዝ አይነት ሰው አይደለም በ plane ይሄ ቻይና ከቻይና ማለት ነው። ግን የቻይና airport ውስጥ ለ VIP ተጓዦች ሬስቶራንት ቀድመህ ምግብ መመገብ ትችላለህ። እና ይሄ ቻይናዊ ምን ያደርጋል መሰለህ? የ airplane ትኬት VIP ይቆርጣል ለአንድ ምሳ ማለት ነው። እቺን ለመመገብ ብሎ።
Flight የለውም።
Flight ማ በቃ book ያደርጋል።
Book ያደርጋል ግን እኮ አይሄድም፣ አይጓዝም።
አይሄድም፣ አይሄድም፣ አይጓዝም።
ለምግቡ ሲል ብቻ ነው የ flight ኡን ዋጋ ከፍሎ ትኬት የሚቆርጠው።
የ flight ኡን ዋጋ ከፍሎ ትኬት ይቆርጣል።
ከዛ ገብቶ ምግቡን serve ይደረግና ይወጣል።
ከዛ ተመልሶ ይወጣል። ከዛ ከሰዓት ከሆነ flight ኡ ጠዋት ይመገብና ከመመገቡ በፊት ለሳምንት extend ያደርገዋል flight ኡን ማለት ነው ከመጓዙ በፊት።
ስለዚህ እንደገና ሌላ ሁለተኛ ይመገባል።
እንደገና ሁለተኛ ይመገባል። ከዛ እንደዛ እያደረገ የቻይናዊ 300 ጊዜ ተመግቧል።
ተመግቧል። በአንድ ትኬት።
በአንድ ትኬት ማለት ነው። ከዛ እንዴት መሰለ የደረሱበት፣ plane ኡን ያንኛውን ትኬት cancel አስደረገ እና refund ጠየቀ። 300 ጊዜ ተመግቦ
እንደገና refund
ትኬቱ ተሰረዘና ድጋሚ ደግሞ የከፈለው ገንዘብ ተመለሰለት።
ተመለሰለት already ወይስ እሱ ጠየቀ?
ጠየቀ፣ ይመለስልኝ ብሎ ጠየቀ፣ refund ጠየቀ።
ይመለስልኝ ብሎ?
እንደዛ ብሎ ሲጠይቅ ፈቀዱለት። ከዛ ፈቀዱለት፣ refund አደረጉት፣ ገንዘቡ ተመለሰለት። ከዛ በሚቀጥለው ሲቆርጥ የ VIP ደጋግሞ ሲመገብ የቻይና ተያዘ።
በሁለተኛው
በሁለተኛው ጉዳይ ማለት ነው።
300 ጊዜ ከተመግቦ ማለት ነው።
300 ጊዜ 300 ጊዜ። ከዛ በኋላ check ሲደረግ ነው ይገባል፣ ትኬቱን ይዟል፣ check-in ያደርጋል፣ extend ያደርጋል። እና አንድ ትኬት 300 ጊዜ ነው ያራዘመው። ከዛ እንደዛ ማራዝሞ ደግሞ ገንዘቡን ተቀበለ።
ምን ደስ የሚለው ነገር ምንድን ነው ግን monitor የሚያደርጉበት ብቻ ምንም እንትን አጥፋ ዞሮ ዞሮ መገኘት አይቀርም።
አዎ፣ ስንቴ እንደተመገብክ እንዴት እንደተመገብክ ምናምን ይያዛል።
በእነሱ system
የምግብ ጉዳይ ካነሳን አይቀር ይህንኛው ደግሞ
አሁን በምሳ ሰዓት እንደዚህ አይነት ተንኮል አድማጭ ማስተማር።
ያው እንግዲህ ሁሉም እንዲህም አለ ነው። ለአድማጭም ብቻ ሳይሆን ያው ለሚመግቡትም ሰዎች ጥንቃቄ እንዲያደርጉ ነው።
ተጠንቀቁ ነው። System ኣችሁን update አድርጉ።
በእርግጥ የምግብ ነገር ባይገደብ ደስ ይላል። ያው ምግብ መሰረታዊ ስለሆነ ማለት ነው። ጆን ሄሪሰን ይባላል። ሌላ ደግሞ ዛሬ የምናነሳው ሰውዬ አሜሪካዊ ነው። ይሄ አመታዊ ገቢው 17 ሚሊዮን የአሜሪካን ዶላር ነው።
ብዙ ነው።
ብዙ ነው በጣም፣ 17 ሚሊዮን ማለት ነው። ይህ ሰውዬ ግን ይህንን ገቢ የሚያገኘው በምግብ ብቻ ነው።
ምን እያደረገ? እየሸጠ፣ ምግብ እየሸጠ ነው።
የሰውየው ዋነኛ ስራ ምን ይመስላል? ምግብ አይሸጥም፣ ምን አይልም፣ በአካል ነው የሚገኘው። አይስክሬም ቀማሽ ነው። ጆን ሄሪሰን ብለው search ቢያደርጉ ያገኙታል። እሱ ቀምሶ ስለ አይስክሬሙ ይነግርሃል። ይሄ አይስክሬም ይሸጣል አይሸጥም፣ ገበያ ላይ ብታወጣው በሚሊዮን ዶላሮች ታገኛለህ። ወይ ደግሞ እነዚህ እነዚህ እነዚህን ingredient ኦች ቀንስ፣ አዎ፣ ወይ ደግሞ
አስተካክል። አማካሪ ነው። በቃ አማካሪ ነው።
አዎ፣ ልክ አንተ አይስክሬም ፋብሪካ ልትከፍት ስትፈልግ ብቻ ጆን ሄሪሰን ትላለህ፣ ይመጣል። ትደራደራለህ፣ ዋጋ ያስቀምጥልሃል። ከዛ በኋላ ነው አይስክሬም
ምን እሱ የተለየ ምላሱ ከኔ የእሱ ምላስ በምንድን ነው የሚለየው?
ይሄ በሰው ልጆች ዘንድ ጣፋጭ ነው፣ ተወዳጅ ነው የሚለውን ያውቃል።
አይ፣ አሁን አብዛኛዎቹ flavor ኦች ከአንዱ አንዱ አቅራቢ ብዙም የምትለየው አይደለም። Flavor ኦቹ አንድ አይነት ናቸው።
እሱ ለአንተ ነው።
Ingredient ኦቹ አንድ አይነት ናቸው።
እሱ ላንተ ነው።
እንደ customer አሁን እኔ አሁን እንደ አይስክሬም እዛኛው ቤትም እዛኛው ቤትም ሄደ ብላ ብትለኝ እንትኑ አንድ አይነት ነው። ለነገሩ ቡና ቀማሽም
ብቻ ጆን ሄሪሰን የቀመሰው አይስክሬም አይከስርም።
በቃ እንደ እንትን እንደ ማረጋገጫ የእሱ እንትን ይጠቀሳል ማለት ነው።
አዎ፣ እና ጆን ሄሪሰን በቃ በዚህ ነው ህይወቱንም የሚተዳደረው። ገቢውም ቅድም እንደነገርኩ ነው፣ ቀላል የሚባል ገንዘብ አይደለም።
በጣም ብዙ ነው። 17 ሚሊዮን ዶላር በሚሊዮን
የአሜሪካን ዶላር ድረስ ያገኛል በአመት። በእርግጥ ይሄ አመቱ ሙሉ ሰርቶ የሚያገኘው ገንዘብ ቢሆንም ግን ትንሽ ብር አይደለም።
ግን አሁን አመቱን ሙሉ የሚያስቀምስ መኖሩ ነው የሚገርመው እንጂ።
እንዴት?
17 ሚሊዮን ለመስራት መቼም የተለያዩ ቀመሳዎች ይኖሩታል።
ብዙ ፋብሪካዎች እኮ ይከፈታሉ በአመት ውስጥ ማለት ነው።
በአመት ውስጥ።
ከዛ ደግሞ ይሄንኛው ደግሞ በምን ያህል ደግሞ ዝነኛ እንደሆነ አስብ።
የአይስክሬም ፋብሪካ ብቻ እንግዲህ
አሁን እዚህ ሀገር
ለተለያዩ ሀገራት ነው ለነገሩ ሄዶ እንትኑን የሚሰጠው።
አዎ፣ አሁን እሱን ለማስመጣት ራሱ booking ኡ ምኑ ምኑ አስበው ጆን ሄሪሰን።
እንዲህ የሚከፍለውን ብር አስበውና እኔ መንገድ አዘግቼው ነው ላስገባው የምችል።
ከዛ እኮ አትከስርም። ትልቁ ነገር በታሪኩ ብዙ እሱ ቀምሷቸው የተከፈቱ አይስክሬም ቤቶች፣ የአይስክሬም እንደዚህ serve ም deliver ም የሚያደርጉ ድርጅቶች አይከስሩም።
ግን አይገድብም። አሁን አዲስ experiment ነው፣ አዲስ flavor አትፈጥርም። እሱ ከሚያውቀው
እሱ እኮ አዲስ እንድትፈጥር እንደውም ያማክርሃል እንጂ።
አዲስ flavor ብትፈጥር በምን አሁን እሱ እንትን ይለኛል አዲስ flavor
ማለት ይነግርሃል። ይሄ ingredient ኡ flavor አሁን ለምሳሌ እንግዲህ እንዴት አድርጎ እንደሚያማክር ባላውቅም ያማክርሃል።
አሁን ቡና ቀማሽ ስታንዳርድ አለው። በቃ ዓለም አቀፍ የሆነ ስታንዳርድ አለ። ስለዚህ ይሄ ቡና እንደዚህ ነው፣ ይሄ እንደዚህ ነው ብሎ
ቡና እኮ በብዛት የሚቀምሱት እኮ ያለውን ደረጃውን ነው አይደለ?
እኮ quality ውን ያወጡልሃል።
ይሄ ግን
ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ አንደኛ ደረጃ፣ ሁለተኛ ደረጃ ብሎ ያወጡልሃል።
አዎ፣ ጆን ሄሪሰን ግን ያው ሲቀምስ ብቻ ሙያዬ ነው። ብዙ ቆየን እዚህ ሰውዬ ላይ፣ እንሻገር። አሁን ብዙ ጊዜ አንዱም ከኛ ከወጣን በኋላ made in Ethiopia ይቀጥላል አይደለ? የልብስ የለበስካቸው ልብሶች made in China፣ made in Korea፣ የተለያየ ባጅ አላቸው።
ባጅ አላቸው።
Mic ኦችም ስናያቸው ይሄ ነገር የዚህ ሀገር ጥሩ ነው፣ ይሄ screen የጃፓን ነው አሪፍ፣ ይሄ የኮምፒውተር የዚህ ሀገር ነው እንላለን። ከዛ ሁሉም ላይ ደግሞ made in ተብሎ የሀገራቱ ስም ይጻፋል። እንደው ለጠፈር ምርምር የሚሰሩ እቃዎች made in የት ተብሎ የሚሰሩ ይመስልሃል? አሁን ወደ ጨረቃ የምንልካቸው
አሁን ሀገራት ሁሉም አሁን ወደ ሀገራት የተለያዩ ሀገራት ወደ ጨረቃ ይልካሉ።
ይልካሉ።
አሁን እንግዲህ አሁን እንዲሁ ዝም ብለህ ሩሲያን ብትል አሜሪካን ብትል በየራሳቸው ያመርቱታል ብዬ ነው የማስበው። አሁን
ወደ ጠፈር ሲልኩ ማለት ነው። በእርግጥ ጨረቃ እንኳን አንዴ ነው የተካሄደ፣ አንዴ ነው። እሺ።
ወደ ጠፈር ሲልኩ
እሺ
በየራሳቸው ያመርቷቸዋል ብዬ ነው የማስበው።
ስለዚህ
በየሀገራቱ አሁን አሜሪካም የራሷ የምታመርተው ይኖራል።
እሺ።
ሩሲያም ቻይናም እንደዛው።
በፍጹም ሩሲያም ቻይናም አሜሪካም አምርታ ላከች made in earth by humans የሚል ጽሁፍ ነው ያለው። የሁሉም
ግን ሀገራቱ ያመርቱት
የፈለጉ ሀገር ላይ ያመርተው ይችላል። አሁን ለምሳሌ የሩሲያ ዛሬ ቢመጥቅ made in earth by humans ነው የሚለው። አሜሪካ made in earth by humans።
የአሜሪካ መሆኑ እና የሩሲያ መሆኑ በምን ይታወቃል?
በቃ እሱ ምንም ችግር የለውም። እዛ ጠፈር ላይ
እንተዋወቃለን፣ እኛው
እኛው እንተዋወቃለን በሚል ይሄንን በእርግጥ ይሄን ሀሳብ ያመነጨው ናሳ ነው በ2008 ዓመተ ምህረት ማለት ነውና ከዛ ጊዜ ጀምሮ ሁሉም እነ ስፔስ ኤክስም እንግዲህ ሲያመጥቁ ሁሉም በቃ የግሎቹም ሀገራቱም አምርተው ሲያመጥቁ made in earth በመሬት የተሰራ በሰው ልጅ ተብሎ ነው የሚመጥቁት።
ሁሉም company ዎች ብቻ ጥሩ መግባባት።
በእርግጥ ይሄ ዓለማችን በቃ ለአንድ ነገር ተስማምተው በተለይም ላይም አስበው እንግዲህ አሁን ጠፈርን መርገጥ የመሰለ ነገር ላይ ወይ ጠፈር የመሰለ ነገር ላይ ያደረጉት ስምምነት ደስ ይላል።
ጥሩ መግባባት። ሌላው ነገር ላይም እንደዚህ ብንግባባ
እንዲህ ቢግባቡ። አሁን እኛ ምን ቤት ነን?
Human ብላል፣ የሰው ልጅ ብላ ጨምረበታል አለ እና እኔ ጦጣ።
እሺ፣ በሩሲያና በአሜሪካም ጉዳይ ልገባ ማረ ሙሉ ቀን መለሰ ይቀጥላል። እንመለሳለን። እንዲህ እንዲህ አይነት ምርጥ እውነታዎችን እያነሳን እስከ 8 ሰዓት ድረስ እንቆያለን። በአዋሽ 90.7 ኤፍኤም ምርጥ ምርጥ ኢትዮጵያ ነው የምታደምጡት አድማጮቻችን፣ አብራችሁን ቆዩ።
ምርጥ እውነታዎች።
ምርጥ ምርጥ ኢትዮጵያ።
ተመለስን አድማጮቻችን። ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም ላይ እየተደመጠን እንገኛለን። የምርጥ እውነታዎችን እያየን የተለያዩ
እየጠበቅኩ ነበር እኮ ድጋሚ ትሳሳታለህ ብዬ።
አንተ ሁሉም ሰው እንዳንተ ይመስላል።
የብሩህ አእምሮን ጥያቄ እናስታውስ።
መች ጠየቅን?
እሺ እንጠይቅ።
ስንጠይቅ ነው እኮ የምናስታውሰው።
እንጠይቅ። ስራመድ እሮጣለሁ፣ ስቀመጥ እቆማለሁ።
እሺ፣
እኔ ማን ነኝ?
ስራመድ
እሮጣለሁ፣ ስቀመጥ እቆማለሁ። እኔ ማን ነኝ?
አድማጮች እንግዲህ ትክክለኛ የሚሉትን መልስ እስከ ቅዳሜ ማታ
በ6804 ያው የዱር እንስሳ መገመት ነው፣ ብዙ አይከብድም። ወደ አውስትራሊያ ስራመድ እሮጣለሁ፣ ስቀመጥ እቆማለሁ። እኔ ማን ነኝ? በ6804 በቴሌግራም ቻናላችን ምርጥ ምርጥ፣ በፌስቡክ ደግሞ ምርጥ ምርጥ .com ብለው ሊያገኙን ይችላሉ።
ሙሌ ጥያቄውንም እዛው ላይ ያገኙታል። ይሞክሩ። ትክክለኛ የሚሉትን መልስ ይላኩልን።
አዎ፣ በዚሁ የዘንድሮን የሚዲያ ውድድር በፌስቡክ 100,000 ተከታይ ልንገባ ነው ብለን ነበረ። ዛሬ ጠዋት ገብተናል።
ገባ ነው።
አዎ፣ አድማጮቻችንን በሙሉ እናመሰግናለን።
ቤተሰቦቻችንን፣ ወዳጆቻችንን፣
አዎ፣ የምርጥ ምርጥ ኢትዮጵያ አባል የሆኑትን በሙሉ እናመሰግናለን። ያው እሱንም አስመልክተን ምርጥ የሬዲዮ ፕሮግራም፣ ምርጥ የቴሌቪዥን ፕሮግራም፣ ያው የሬዲዮ ፕሮግራም ላይ ምርጥ ምርጥ የለም እንዳይፈልጉት አንገባም። ግን የቴሌቪዥን ፕሮግራም፣ ምርጥ የሬዲዮ ጣቢያ፣ ምርጥ የቴሌቪዥን ጣቢያ ጋዜጠኛ የሚለውን በ social media እያወዳደርን ነው። መስከረም 30 ላይ እዚህ የምንናገር ይሆናል። መስከረም 30 ድምፁ ተሰብስቦ ያልቃል። ከዛ በኋላ ማን ነው የሚለውን ደግሞ የምናስታውቅ ይሆናል ማለት ነው።
በጣም አሪፍ።
ያው አሁን ላይ ሬዲዮ ጣቢያ የእኛ ጣቢያ አዋሽ 90.7 ኤፍኤምም እየተወዳደረ ነው በሬዲዮ ዘርፍ፣ ግን ሸገር እየመራ ነው። ኢትዮ ኤፍኤም እየተከተለ ነው። ቴሌቪዥን አሁንም ኢሳት እየመራ ነው። ኢቢኤስ ይከተላል በሁለተኛ ደረጃ። ከዛ በኋላም ደግሞ አሉ ሌሎቹም station ኦች። ምርጥ ምርጥ.com MIRT.com ብለው ቢገቡ ያገኙታል። እዛ ላይ እንግዲህ ለሚወዱት የሬዲዮ ጣቢያም የቴሌቪዥን ጣቢያም የሬዲዮ ፕሮግራምም የቴሌቪዥን ፕሮግራምም ድምጽ መስጠት ነው። እኛ መስከረም 30 ላይ የምናሳውቃቸው ይሆናል።
በጣም አሪፍ።
እንቀጥል።
እሺ፣
የምግብ ጉዳይ እንጨርስ አይደለም?
እንደገና?
አዎ፣ ያው ምሳ ሰዓት 7:30 ነው።
የጨረስን መስሎኝ።
አይ እንደዚሁ እናንሳ። ብዙ ጊዜ አሁን ካንተው ልነሳና አንድ ሁለት ጉዳዮችን እናድርስ ወደ አድማጮቻችን።
እሺ።
አሁን ሲሚንቶ ዋጋው አልቀመስ ብሏል አይደል? በፊት ሲሚንቶ መመረት ሳይጀምር ግንባታዎች በምን የሚካሄዱ ይመስላል? አሁን እንግዲህ የሚኒሊክ ቤተ መንግስትን ጀምሮ እዚህ አዲስ አበባ መናገሻም በተለያዩ የሀገራችን አካባቢዎችም ከሲሚንቶ እድሜ በፊት የነበሩ የኮንስትራክሽን ወይም ደግሞ ግንባታዎች አሉ።
እነሱን ለመገንባት ያን ይጠቀሙ የነበረ ብዙ ጊዜ ተነግሯል። አሁን እንቁላል ከጭቃ ጋር ከአፈር ጋር በመቀላቀል የእንስሳት ደም በመጠቀም ምናምን ህንፃዎች ይሰሩ እንደነበረ የተወሰኑ እንትኖችን አንብቤያለሁ።
ወደ እንቁላል ልንመለስ ልል ነበረ። እንቁላል ራሱ አልቀመስ ብሏል።
አሁን ለምን ለግንባታ አሁን
ወደ ህንድ ታጅ ማሃል ልውሰድ።
እሺ።
እንግዲህ የህንድ ታጅ ማሃል የተገነባበት ጊዜ በጣም ረጅም ነው። በዛ ጊዜ ደግሞ ሲሚንቶ አልነበረም። በጣም አንደኛው አስደናቂ የሚያስብለው የታጅ ማሃልን ህንጻ ሲሚንቶ የሚባል ነገር ሳያርፍበት ያ ነጭ የሚያምር ህንጻ መገንባቱ ነው። እና ታጅ ማሃልን የሚያክል ነገር ሲገነባ ያለምንም ሲሚንቶ ነው የተገነባው። ይሄ ለኬክ መስሪያ የሚያገለግሉ ጃግሪ ባታሻ የተባለ እንደ ዱቄት አይነት ነገር በስኳር ተቀላቅሎ በስፋት ተጠቅሞታል። ታጅ ማሃልን ድንጋዮቹን እርስ በራሳቸው ለማያያዝ ማለት ነው። ሎሚ፣ wine የመሳሰሉት ነገሮች እየተደረገ ምጣኔው እየተመጠነ ነው
ሙሉ ግንባታው ያለቀው።
ሙሉ ግንባታው ያለቀው ማለት ነው። ያ በእርግጥ በዚህ ዘመን እንደሱ አይነት ውብ ህንጻ እንግዲህ አሁን እንኳን አይገነባም። የታጅ ማሃልን ውበት እንኳን ያለው ህንጻ ማለት ነው።
የቀረበ እንኳን የለንም።
አዎ፣ ይሄ በተለይ በዚህ በ aggrandizement ባለው ውበት ከብዙ ህንጻዎች ጋር የሚወዳደር ነው። ያቺ ሁሉ ስትጣበቅ ግን እነዚህ ነገሮች ናቸው ጠብ እየተደረጉ ሲገነባ የነበረው ማለት ነው።
ይገርማል።
ያው በእርግጥ ያኔ ያንን ማግኘት ከባድ ላይሆን ይችላል። እንግዲህ ዱቄቱንም ስኳሩንም ማግኘት ከባድ ላይሆን ይችላል። በሰፊው መሬቶች ስለነበሩ ማለት ነው። በተመሳሳይ ይህን ካነሳን አይቀር ከምግብ ወሬ ከመውጣታችን በፊት የቻይናም ግንብ በተገነባበት ጊዜ ሲሚንቶ የሚባል ነገር አልነበረም።
እሱስ በምንድን ነው የተገነባው?
እሱ ደግሞ በሚያጣብቅ ሩዝ፣ የሩዝ ዱቄት።
በሩዝ ዱቄት።
አዎ፣ እሱን እየደባለቁ ነው የገነቡት፣ ድንጋዮቹን እርስ በርስ እያያያዙ ማለት ነው። እና እንግዲህ ለዚህን ያህል ዓመታት የቻይና ግንብም አሁን እነዚህንም ግንባታዎች በጣም አስደናቂ የሚያደርጋቸው፣ የሰው ልጅም ለማየት ደግሞ በጣም የሚጓጓው ትልቁ ነገር አንዱ ይሄ ነው። እንግዲህ አሁን አስበው፣ ያኔ መወጣጫ የሚባል ነገር አልነበረም። እነዚህ ነገሮች አልነበሩም። የቻይና ግንብም ሲገነቡ እንግዲህ ብዙ ሩዞች እንዳለቁ ተስፋ እንገምታለን።
በጣም ብዙ አሁን እንደዚህ የግንባታ እንትኖችን አሁን ወደ ኋላ ሄደህ ስትሰማ አስገራሚ አስገራሚ ናቸው። Even ቴክኒኮቹም አሁን ሌላ አማራጮች እንዳሉም ለቴክኖሎጂ ላይ በደንብ የሚያሳይ ነው። ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም እየተደመጠን እንገኛለን። አብዮ፣ ሰዓቱ ሄደ።
ሰዓቱ ሄደ። ብሩህ አእምሮን እናስታውስ እና እንቀጥል።
እሺ።
ትንሽ ከበደ መሰለኝ። ፍንጭም ተሰጥቶ አድማጮች ዛሬ
በጣም ለየት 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 ያለ መልስ ነው። ትንሽ ግራ ገባል እንዴ?
ምላሽ እግር ሲራመድ አይዘልም፣ ጎማም ያላለ። ቀለል እናድርገው።
እሺ፣ ስራመድ እዘላለሁ።
ስራመድ እዘላለሁ፣ ስቀመጥ እቆማለሁ። እኔ ማን ነኝ?
እንደ እንደ ፍንጭም እንደ ፍንጭም እንደ ማስተካከያም ግን አሁን መልሶች ሳይ ነበር።
ፍንጭ ሰጥተናል ወደ አውስትራሊያ ገምቱ ብለን። 6804 ላይ Text ይደረግ።
በጣም ሩቅ ነው።
የቴሌግራም ቻናላችን ምርጥ ምርጥ፣ ፌስቡክ ላይ ምርጥ ምርጥ.com። እንግዲህ
ጎማ በጣም ነው የሚያዝናናው።
እስከ
ጎማ የሚል መልስ አይችልም።
ስራመድ እንከባለላለሁ ነው። እስከ የተሳተፉትን በሙሉ ግን ከልብ እናመሰግናለን። አሬ ምግብ ነገር በቃችሁም ያለችን አድማጭ አለች። ወጣን።
እሺ።
ከምግብ ጉዳይ ማለት ነው።
ወደሚጠጣው ልንሄድ ነው እንዳትለኝ እንጂ።
አይ፣ ወደ ህንድ እንሂድ እስቲ።
እሺ።
ቅድም ታጅ መሀልንም ስላነሳ የኦርቶ ፕሪቲሺያ የተባለች ግዛት ውስጥ አንድ ትምህርት ቤት አለ። አሁን እንግዲህ ትምህርት ሊከፈት ነው አይደለም?
ገና ጥቅምት 1 ነው የሚከፈተው።
ያው ነው ደርሷል። ምን ያህል ትምህርት ቤት ተማሪዎች፣ እንግዲህ የዓለማችን ትልቁ ትምህርት ቤት ይህ ትምህርት ቤት ነው። ምን ያህል ተማሪዎችን የሚያስተናግድ ይመስላል?
ለመገመት ይከብዳል። ምክንያቱም የኛ ሀገር አሁን የኛ ሀገር experience ይህን ያህል
እኛ ሀገር ብዙ የሚባለው ስንት ነው? እንደው በቃ በጣም ብዙ ትምህርት ቤት ተማሪ ያስተናግዳል እናስተናግዳለን የሚሉ ትምህርት ቤቶች 1000 ድረስ የሚያስተናግዱ ይኖራሉ።
እንደዛ 1000ም ራሱ ብዙ ነው። አሁን በክፍል እንደው 40 40 ተማሪ እንኳን ብታደርግ አይደርስም እንደዛ።
ህንድ ላይ ግን ይሄ ትምህርት ቤት 56,000 ተማሪዎችን ያስተናግዳል።
ከተማ ነው ትምህርት ቤት ነው?
56,000 ተማሪዎችን ያስተናግዳል። በእርግጥ ያሉትም classroom ኦች ወይም ደግሞ የመማሪያ class ኦች ብዙ ናቸው። ቀላል
ማለት ምን ያህል ሄክታር ላይ እንዳለ ማሰብ አሁን አቃተኝ እኔ ራሴ።
ግን አስበው እንግዲህ ሲደወል ሲወጣ የራሱ የራሱ block block ኦች አሉት። ግን የዓለማችን ትልቁ ትምህርት ቤት ይሄ ትምህርት ቤት ነው።
በጣም ብዙ ነው።
ህንድ ውስጥ ይገኛል። ያው ብዙ ጊዜ የምንገምተው ወደ United States of America ምናምን ነው። ግን በትምህርት እኔም አሰብኩትና ትዝ ሲለኝ ህንዶች እውነትም በትምህርት ትልቅ ናቸው አልኩኝ።
ትምህርት ላይ በጣም እንትን ይላሉ፣ ይነግዳሉ፣ ያስተምራሉ። ጥሩ የትምህርት እንቅስቃሴ አላቸው።
ህንድ ውስጥ ምን ይባላል መሰለህ? በተለይ በትምህርት ቤት አሁን እነሱ የተማረ ሰው ኃይል በዓለም ዙሪያ
በብዛት ያላት ሀገር ነች።
በብዛት ኤክስፖርት የሚያደርጋል። ህንድ ውስጥ ቋሚ ሰራተኛ መሆን ከባድ ነው። አንድ ጊዜ ቋሚ ሰራተኛ ከሆንክ ግን ስራህን አታጣም ይባላል። ሌላ ሀገር ሁሉ ደርሰህ ኮንትራት ስራ ሰርተህ ተመልሰህ መምጣት ትችላለህ።
ተመልሰህ መምጣት ትችላለህ።
አንተ አስፈቅድ እንጂ። ይህን ያህል ነው እነሱ የተማሪ
ብዙ መምህራን ራሱ ነው ያስታውሳለሁ። አሁን ኢትዮጵያ ውስጥ እንኳን ራሱ ህንዳውያን መምህራን ብዙ ነበሩ።
አስተምረውናልም እንጂ።
አዎ።
ስንት አስተማሪ፣ ሶስት ህንድ አስተማሪዎች ነበሩኝ በተለያየ ጊዜ የገጠሙኝ።
እኔ አሁን ዩኒቲ እያለን አሁን በተከታታይ የሆነ ሰዓት ላይ ህንዳውያን መምህራን በብዛት አንድ የሆነ አመት እነሱ ነበሩ በብዛት ያስተምሩ የነበረ።
እንግሊዘኛ የተንሻፈፈብኝ ለዛ ነው።
በለው።
እሺ፣ አሁን ብለህ ብለህ ደግሞ ከሀገር ልታጣላኝ ነው።
አንተንም መስማት የጀመርኩት እኮ ያንተን መንተባተብም የለመድኩት በዛ ነው።
አዎ፣ ብቻ ያው በትምህርቱ ዘርፍ ለዓለም ብዙ ነገር አበርክተዋል። እንቀጥል። ወደ አሜሪካ እንሂድ እና አንዲት ግዛት አለች አሜሪካ ውስጥ፣ ኦሞሃ ኖቦሃስካ ትባላለች።
ኖቦሃስካ።
እና እዚች ግዛት ውስጥ በተለይ የሃይማኖታዊ ትምህርት የሚሰጥባቸው ቦታዎች ውስጥ አንድ ህግ አለ። ያ ህግ ነው ዛሬ እንድናነሳ ያስገደደን።
ምን አይነት ህግ አላቸው?
በፍጹም ማስነጠስ ክልክል ነው።
እንዴ?
በተለይ church ውስጥ ካስነጠስክ ወይ አንተ እድሜ ከደረሰ፣ እድሜ ካልደረሰ ደግሞ ቤተሰቦች ወደ ወህኒ ድረስ የመውረድ።
ይሄ እኮ ተፈጥሯዊ ነገር እኮ ነው። ምንድን ማለት ለምን?
አንተ በጣም ለተፈጥሯዊ ነገር ቅርበት አለ። በቃ የሃይማኖታዊ ስነ ስርዓቱ በእርግጥ
በማስነጠስ ምክንያት ይስተጓጎላል
ተብሎ ስለሚታሰብ
ወይም ደግሞ የኃጢአተኝነት ምልክት ነው ማስነጠስ።
እኔ እንጃ እንግዲህ፣ ግን ያው የምታስተጓጉለው ነገር አለ ተብሎ ስለሚታሰብ ይመስለኛል።
እስከ እስር የሚያደርስ ቅጣት እኮ በጣም ከባድ ነው።
ትታሰራለህ ወይ አንተ ወይ ቤተሰቦች ማለት ነው።
እንዴ ልጅ ሆኜ እኔ ባስነጠስኩት እናትና አባቴ ሊታሰሩ ነው ማለት ነው።
በቃ ስለዚህ ቢመጣም እፍን አድርገህ።
ይህችን የአሜሪካንን ጉድ ግን ቅዳሜ ምሽትም አንድ ጉዳይ አንስተህ ወይ ጉድ አስባልከኝ።
እንቀጥል የአሜሪካንን ጉዳይ።
እስቲ ካለ ጨምር።
97 ላይ ኢሳን የሚባል አንድ ወጣት ታስሮ ነበረ። ይሄ ወጣት ታሰረና በቃ ፍርድ ቤት በሰው በመግደል ወንጀል ታሰረ። በእርግጥ ይሄ በተለያየ ሀገራት የሚያጋጥም ጉዳይ ነው። ወንጀለኛ መሆኑ ማስረጃ ቀረበበት። ከዛ በኋላ ሲታይ ትክክለኛውን ወንጀለኛ ድጋሚ ፖሊሶች ያዙት።
እንደሱ አይነት ዜናዎች በተደጋጋሚ ሰምቻለሁ።
አዎ፣ ብቻ ከአመታት እስር በኋላ ይህም ሰውዬ ተፈቷል። እንመለስ፣ ሙዚቃና ድምጥና።
በጣም አሪፍ።
ምርጥ ምርጥ ኢትዮጵያን በአዋሽ 90.7 ኤፍኤም ነው የምታደምጡት አድማጮቻችን። ብሩህ አእምሮን እናስታውሳለን። የዛሬው ጥያቄያችን ቀለል ያደረግ ነው። ስራመድ እዘላለሁ፣ ስቀመጥ እቆማለሁ። እኔ ማነኝ? 6804 ላይ፣ ቴሌግራም ቻናላችን ምርጥ ምርጥ ላይ፣ ፌስቡክ ምርጥ ምርጥ .com ላይ።
አድማጮቻችን፣ ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም ላይ እየተደመጥን እስከ 8 ሰዓት ቆየን። የተለያዩ ምርጥ እውነታዎችን አነሳን። አሁን ሰዓታችን ተገባዷል። ከዛ በፊት ግን የብሩህ አእምሮን እናስታውስና እንጨርሳለን። ስራመድ እዘላለሁ፣ ስቀመጥ እቆማለሁ፣ እኔ ማን ነኝ የሚለው የዚህ ሳምንት የብሩህ አእምሮ ጥያቄያችን ነው። አድማጮቻችን በ6804 ላይ እና በምርጥ ምርጥ ቴሌግራም ቻናላችን እንዲሁም የፌስቡክ ገጻችን ላይ እስከ ቅዳሜ ምሽት የምትመልሱት ጥያቄ ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን እየተመኘን በዚሁ እንሰናበታለን። ደህና ዋሉ።